ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን አስራት እንግዳችን ተጀምሯል። በዛሬው የአስራት እንግዳ ፕሮግራማችን እንግዳ አድርገን የጋበዝነው የወላይታን አካባቢ፣ የወላይታን ማህበረሰብና አጠቃላይ ታሪኩን በደንብ የሚያውቅ አክቲቪስት ወይንም ደግሞ የማህበረሰብ አንቂ ነው ማለት ነው። እንግዲህ ከእንግዳችን ጋር ቆይታ የማደርገው በረከት የሺዋስ ነኝ። እስከ ዝግጅቱ ፍጻሜ ድረስ ከኛ ጋር ሁኑ። ተመልሰናል ተመልካቾቻችን። በመግቢያችን ላይ እንግዲህ ከወላይታ ማህበረሰብ እንደመጣ እንግዳችን ጠቁሚያቸው ያለውና ራሱን በሚገባ ያስተዋውቀንና ወደ ውይይታችን እናልፋለን።
አመሰግናለሁ። ስሜ አበርቱ ቢጠና ይባላል። የወላይታ ማህበረሰብ አንቂ ነው ያልከው፣ አክቲቪስት or ማህበረሰብ አንቂ ማለት እችላለሁ ራሴን።
መልካም አበርቱ ቢጠና፣ እንግዲህ ጥሪያችን አክብረህ እዚህ አስራት ስቱዲዮ ስለተገኘህ እጅግ አመሰግናለሁ። እስኪ ለተመልካቾቻችን አበርቱ የት ተማረ፣ እንዴት አደገ የሚለውን የተወሰነ ግለጽልንና እንግዲህ አንዳንድ ነጥቦችን የፖለቲካዊ ጉዳዮችንም ወቅታዊ ጉዳዮችንም ማህበረሰባዊ ጉዳዮችንም እያነሳን የምንወያይ ይሆናል።
አመሰግናለሁ። ተወልጄ ያደግኩት በአሁኑ ወላይታ ውስጥ ነው። ወደ ገጠር ወደ ብላቴ ወንዝ አካባቢ ፋንጎ የሚባል ቦታ ነው ተወልጄ ያደግኩት። አንደኛ ደረጃ ትምህርቴን እዛ ነው የተማርኩት። ሁለተኛ ደረጃ ትምህርቴን 9ኛና 10ኛ በወላይታ ሶዶ ቦጋሌ ወለሉ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነበር የተማርኩት። 11ኛና 12ኛ ወይንም ይሄ የ preparatory ትምህርቴን አዋሳ ታቦር ከፍተኛ ሁለተኛ ደረጃ ትምህርት ቤት ነበር የጨረስኩትኝ። የዩኒቨርሲቲ ትምህርቴን ደግሞ በዊቱ ባህር ዳር፣ በባህር ዳር ዩኒቨርሲቲ፣ በባህር ዳር ቴክኖሎጂ ኢንስቲትዩት፣ በፖሊ ግቢ በ engineering ነበር የጨረስኩትኝ።
አሁንስ?
አሁን በኢትዮጵያ አየር መንገድ በ engineering ሙያ እያገለገልኩ ነው ያለሁት።
በጣም አሪፍ፣ ደስ ይላል። እንግዲህ ከአጠር ባለ መልኩ አበርቱ ማን ነው ለሚሉ ተመልካቾቻችን የተወሰነ ገለጻ አድርገህልናል። መልካም። እስኪ ወደ ፖለቲካው እንምጣና እንግዲህ አንተ ከወላይታ ማህበረሰብ የወጣህ የማህበረሰብ አንቂ ወይንም አክቲቪስት ነህ እና የሀገሪቱን ፖለቲካ እንደ አንድ አክቲቪስት ከወቅታዊ ሁኔታዎች አንጻር እንዴት ትመለከተዋለህ? ከዚህን ጀምር።
በጣም ጥሩ ጥያቄ ነው። ወደ ፖለቲካ ከመምጣታችን በፊት አንድ ቀዳሚ ነገር አለ። ታሪክ ይቀድማል። ምሁራን "History the root" ይላሉ። ታሪክ ስር ነው። "Politics is fruit" ይላሉ። ፖለቲካ ፍሬ ነው። ስለዚህ መጀመሪያ ስር አለ። ስር ይሰድና በቅሎ ወጥቶ ቅርንጫፎችን አበጅቶ አብቦ ፍሬ ይሆናል ማለት ነው። ስለዚህ ፖለቲካ የታሪክ ፍሬ ነው። አንድ ላይ ስናየው political history ይባላል። የአንድ ማህበረሰብ political history ይባላል። እና የኢትዮጵያ ፖለቲካ የአሁኑን ከማየታችን በፊት I think ወደ ታሪክ ሄድ ብሎ ማየት ጥሩ ይመስለኛል።
ስለ ወላይታ dynasty ም በኋላ ላይ
እንመጣበታለን። ያዝልኝ። ኢትዮጵያ እንግዲህ ለብዙ ዘመናት ገናና ሆና በዓለም ነፃ ሆና የቆየች ሀገር ነበረች። በጊዜ ሂደት እየመጣ እየመጣ ማዕከላዊ መንግስቷ እየተዳከመ እየተዳከመ ወደ ዘመነ መሳፍንት ተቀየረች። የመንደር የጎበዝ አለቆች የሚገዙባት ሀገር ሆነች ማለት ነው። ከዛ በኋላ አጼ ቴዎድሮስ ኢትዮጵያን reunify ለማድረግ ጀመሩ። አጼ ዮሐንስ ቀጠሉ። አጼ ምኒልክ ፈጸሙ። አጼ ኃይለሥላሴ አጠናከሩ። እንግዲህ የታሪክ ምሁራን እንደሚስማሙ፣ ያው መቼም እኔና አንተ የዛ ዘመን ሰዎች አይደለንም፣ ግን አብዛኛው በሚስማማው ነው የምንስማማው ማለት ነው። ልዩነትም ካለ ያው ልዩነትን ይዞ መውጣት ይቻላል። እና ከዚህ አንጻር ስናይ ኢትዮጵያ እንዴት መጣች የምለውን አጼ ምኒልክ ሲያጠናቅቁ state ን ነው የገነቡት። ሀገረ መንግስትን ማለት እንችላለን። እሱን ነው የገነቡት። State build ሆነ።
ግን nation ይቀረው ነበረ። ምክንያቱም በየ area ያሉ ሰዎች የተወሰነ ጥያቄ ያነሱ ስለነበረ በየራሱ አካባቢ ሲደመር ጎላ ያለ ጥያቄ ስለሚሆን በጉልበት ነው ያደረጉት። ወደ ታሪክ ስንሄድ ደግሞ ፖለቲካ የሚመራው በአሸናፊው ፓርቲ ነው። Political power ማግኘት አለብህ። እኔም power እፈልጋለሁ፣ አንተም power ትፈልጋለህ። ስለዚህ power fight አለ ማለት ነው። ዓለም ላይ ሁሉም ይህ በኢትዮጵያ አንዳንድ ሰዎች እንደሚሉት የኢትዮጵያን ታምር የተለየ የእርግማን አድርጎ ምን መውሰድ የምንችልበት ሁኔታ አይደለም። ሁሉም ሀገር እንዳየነው power fight አለ። ስለዚህ power fight አድርገው ያሸነፈው አካል ፖለቲካውን ይመራል ማለት ነው። ስለዚህ ባለው በዘመኑ ዘመኑ በሚመጥነው ideology ይመራል። እስከ አፄ ኃይለ ሥላሴ ያለው ስርዓት የፊውዳል ስርዓት ነው። ስለዚህ ፊውዳል ስርዓት ኢትዮጵያ ውስጥም ብቻ የነበረ አይደለም፣ ዓለም ላይ የነበረ ነው። የከበርቴው ስርዓት ነው። የ landlord ስርዓት ነው። ስለዚህ በዛ ስርዓት ኢትዮጵያ ለዘመናት ቆየች። ስለዚህ ገንዘብ ያላቸው ሀብታሞች፣ ደጃዝማቾች፣ ቀኛዝማቾች እና የመሳሰሉ የ noble family ዎች ገናና ሆኖ ሌላው ድሃው ማህበረሰብ ሁሉም ቦታ ታፍኖና economically, politically question እንዳያደርግ፣ ጥያቄ እንዳያነሳ ተደርጎ ያለፈበት ጊዜ ነበር፣ እንደ ስርዓት ዓለም ላይ እንደሚገኘው እንደ ማንኛውም ስርዓት። ከዛ ወደ ደርግ ስንመጣ ደርግ በየቦታው ህዝቡ ይህንን ጥያቄ እንደሚያነሳ አየ። ወደ ደርግ ከመምጣታችን በፊት ግርማዊ ቀዳማዊ ኃይለ ሥላሴ እሳቸውም ለውጥ ጀምረው ነበር። በ1931 ህገ መንግስት አረቀቁ። በህገ መንግስቱ ግን መጀመሪያ ላይ አንቀጽ 1 ላይ የሚለው ምንድን ነው? ሀገሩ፣ ህዝቡ፣ ህጉ የንጉሱ ነው። ስለዚህ absolute monarchial system ስለነበረ በጊዜ ሂደት ግፊት እየበዛ በመጣባቸው ጊዜ በ1955 ህገ መንግስቱን አሻሻሉ። እንደ አውሮፓውያን አቆጣጠር ማለት ነው። አሻሻሉ። ሄዶም አልቀረም። በኢትዮጵያ አቆጣጠር በ1966 ይመስለኛል military ደርግ መጣ እና በጉልበት በመፈንቅለ መንግስት አስወገዳቸው። ደርግ ሲመጣ አንድ የነቃው ነገር ምንድን ነው? የኢትዮጵያ ህዝብ ጥያቄ ምን ነበር የሚለውን ይዞ ነው የመጣው። ስለዚህ በዋናነት ህዝቡ በፊውዳል ተጨቁኖ ስለነበር መሬቱን ይፈልገው ነበር። ጭሰኛና ከበርቴ ነበር፣ ጌታና ሎሌ ነበር። ስለዚህ መቼም ጌታ ጥቂት ነው የሚሆነው በቁጥር ስታየው፣ አብዛኛው ህዝብ የበታች ጭሰኛ ሆኖ ስለቆየ land nationalize ማድረግ፣ የኢትዮጵያ ህዝቦችን እኩል ማድረግ የሚለውን የበፊቱን ክፍተት ይዞ መጣና ልክ እንደመጣ መጀመሪያ political ፕሮግራሙን ሲያዘጋጅ ኢትዮጵያ የ multi ethnic or multinational state ነች ብሎ ነው የገለጸው። በዲሞክራሲያዊ አብዮታዊ ፕሮግራሙ ላይ ማለት ነው። National Democratic Revolutionary Program የሚለው የደርግ ፕሮግራም እዛ ላይ ይህንን ይዞ ሲመጣ ህዝቡ ሁሉ ተደሰተ፣ ሁሉም ተደሰተ። ከዛ በቃ ለውጥ መጣ አሉ። ትንሽ ቆየና ተጨማሪ ያ የብሔር ብሔረሰቦች የቋንቋ national language and ምናምን ጥናት ኢንስቲትዩት አቋቋመ። በዛ ጥናት መሰረት ወደ 15 የሚሆኑ የሀገሪቱ ቋንቋዎች በስርዓተ ትምህርት ተካቶ ትምህርት የሚሰጥባቸው ቋንቋዎች እንዲሆኑ አደረገ። አሁንም ህዝቡ አጨበጨበ፣ ተደሰተ። ትንሽ ቆየና እንግዲህ ምንድን ነው ይሄ ራስ ገዝ አስተዳደርም በዛው ጨመረ። ለምሳሌ አፋር ይመስለኛል፣ ትግራይ፣ ኤርትራ ራስ ገዝ አስተዳደር autonomous state ውስጥ እንዲካተቱ ተደረገ። ይሄም እንደ ጥሩ ተወሰደ። ምክንያቱም የመጀመሪያው absolute monarchial ነው። ይሄ ትንሽ power share ማድረግ ጀመረ ማለት ነው ወደየአካባቢው ለተወሰኑ area ዎች። ከዛ በኋላ እሱም በጊዜ ሂደት ተቃውሞም እየበረታበት መጣ። በውስጡ ያሉ ባለስልጣናትም የሶሻሊዝም የአብዮት ሀሳብ ብቻ በመያዝ ጸረ አብዮት በመሆን ህዝቡን እየጨቆኑ መጡ። ከሰሜኑም ክፍል ከፍተኛ ተቃውሞ ተነሳ። ከደቡብም፣ ከምስራቅም፣ ከምዕራብም ተነሳ። እንግዲህ ደርግ ወደቀ። በ1983 ደርግ ወደቀ።
ደርግ ሲወድቅ የደርግን ደግሞ ክፍተት እነዚህ ይዘው መጡ። የኢህአዴግ የምንለው በወያኔ እየተመራ የመጣው ኢህአዴግ ማለት ነው። ምን ይዞ መጣ? ፌዴራሊዝም ይዞ መጣ። ፌዴራሊዝም በባህሪው power share በጣም በሰፊው ያለበት ነው። Unitary ይሄ አህዳዊ ስርዓት አይቀበልም። ግን ፌዴራሊዝምን ሲተገብረው ለኢትዮጵያ፣ by the way ፌዴራሊዝም በዓለም I think ከ50% በላይ የዓለም ሀገራት ፌዴራሊዝም ይጠቀማሉ። ሲተገብር ግን በብሔርና በቋንቋ የተቃኘ ቅኝት ሆነ። ስለዚህ ስሙ ፌዴራሊዝም ቢባልም ቅኝቱ ይሄ ስለነበር ኢትዮጵያ ውስጥ በጊዜ ሂደት ወደ ዘመነ መሳፍንት የሚመልሰን inter ethnic conflict ተፈጠረ። በብሔረሰብ በአንድ ክልል ባሉ ብሔረሰብ መካከል conflict ተፈጠረ። ለምሳሌ በኦሮሚያ ክልል የኦሮሞና የአማራ ግጭት ይነሳል። ምክንያቱም ህዝቡ አገሩ ስለነበር ካለበት ቦታ ወጥቶ ሌላ ቦታ ይኖር ነበር። ሁሉም እየሄደ ከዛም ወደዚህ አማራ ክልልም ኦሮሚያ አለ፣ ኦሮሚያም አማራ አለ፣ ደቡብም አማራ አለ፣ አማራም ደቡብ አለ። እንደዚህ ሆኖ የኖረ ህዝብ መጨረሻ ላይ በቋንቋና በብሔር የተመሰረተ ስለነበረ እዛ ቦታ ያለው ሰው በፖለቲካ ተሳታፊ ያለመሆን ነገሮች በሰፊው ታዩ። ህዝቡ ጥግ እየያዘ መጣ። የኔ ብሔርና የኔ ቋንቋ ካልሆነ ሞቼ እገኛለሁ የሚል አስተሳሰብ ሰፈነ። ስለዚህ እስካሁን መንግስት እየተገነባ መጣ፣ አገር ግን እየተገነባ አልመጣም። ይሄ nation build እየተደረገ አልነበረም የመጣው። ከዛ ጭራሽ የአሁኑ state ኡን ፈረሰ። አምና እንዳየነው ክቡር ጠቅላይ ሚኒስትር የቀድሞው አቶ ኃይለማርያም ስልጣን እንዲለቁ ምክንያት የሆኑ ከየቦታው ወጣቱ፣ ሽማግሌው፣ የሃይማኖት መሪዎቹ፣ ሁሉም ማህበረሰብ ከየቦታው ተቃውሞ አስነሳ። ቄሮም በለው፣ ፋኖም በለው፣ ዘርማም በለው፣ የላጋም በለው፣ እጄቶም በለው ሁሉም በየራሱ፣ ግማሹ ቀደመ እንጂ አብዛኛው ready ነበር። አብዛኛው ደግሞ በየ area ያለውን እያዳከመ ነበር የመጣው። ስለዚህ ክቡር ጠቅላይ ሚኒስትሩ አልቻልኩም፣ ለዚህ ምክንያቱ እኔ ነኝ ብሎ resign አደረጉ ማለት ነው።
እንደው የዚህ መንግስት አሁን በፌዴራል ቅኝት ተቀኝቶ ነገር ግን አስተዳደሩ ላይ ያለው ችግር ነው ወይንስ ደግሞ ምንድን ነው አሁን ይህን ችግር ያመጣው? በተለይ ደግሞ አስተዳደሩ ነው አሁን እንደዚህ አይነት ችግሮች እንዲፈጠሩ እያደረገ የሚገኘው አስተዳደሩ ነው፣ የአስተዳደሩ ችግር ነው የሚሉት በርካቶች ናቸው። እና ምንድን ነው ችግሩ ማለት ይቻላል?
እንግዲህ እቺ the blue book ምንላት ህገ መንግስታችን አገሪቱ የብሔር ብሔረሰቦች ነች ነው የምትለው። የክልሎችን by the way የራሳቸው ህገ መንግስት አላቸው። ክልሉን ደግሞ የዛ ብሔር ብሔረሰብ ነው ነው የምለው። የእኔ ጥያቄ የዛ ብሔር ብሔረሰብ መሆኑን ማንም ሚክድ የለም። የጋራ ሀገር እስከሆነ ድረስ ግን የሁላችን ነው መሆን ያለበት። ምክንያቱም እኔን ወስደኝ እንደሆነ እኔ ፈልጌ በቃ ደቡብ መሆን አለብኝ ብዬ አይደለም ወላይታ ውስጥ የተወለድኩኝ። ሌሎችንም ጓደኞችን በወስዳቸው የትግራይ ጓደኞች አሉ። የግድ ትግራይ መሆን አለብን ብሎ ፈርሞ ተፈራርሞ በውል አይደለም የመጡት። ስለዚህ የጋራ ሀገር ነው መሆን የነበረበት። እኔ ከዚህ ትግራይ ሄጄ የመኖር፣ የመስራት፣ ደህንነቴ ተጠብቆ እንደ ማንኛውም የትግራይ ተወላጅ በሀገሪቱ ጉዳይ የመሳተፍ መብት ሊኖረኝ ይገባል። ስለዚህ ህገ መንግስቱ እንደምለው ቅኝቱ የፌዴራሊዝሙ ፌዴራሊዝም ስርዓቱ ሳይሆን ችግር ያለበት፣ ስርዓቱ ቢሆንማ አሜሪካ ትፈርስ ነበር። ስርዓቱ ቢሆን እንግሊዝ ትፈርስ ነበር። ስርዓቱ አይደለም። ስርዓቱን ስንጠቀም ወደኛ ስናመጣው እንዴት አመጣነው ነው ጥያቄው። እሱ ላይ ነው በጣም ቋንቋን መሰረት ያደረገ፣ ብሔርን የመሰረት ያደረገ ፌዴራሊዝም ነው implement ያደረግነው። ስለዚህ ወደ ደምና ወደ ቋንቋ ነው ሁሉም ሰው ማድላት የጀመረው ማለት ነው። ፌዴራሊዝምን implement ሲያደርጉ ቀድሞ የነበረውን የህዝብ ጥያቄ አንስተው ነው የመጡት። ያንን ለመመለስ ነው። ሲመልሱ ግን ጭራሽ divide and rule የበለጠ የሚያሰፍን ስርዓት፣ ለምሳሌ ጂኦግራፊ ብታደርገው አሁን ነገሩ የእኛ ሀገር ፌዴራሊዝም እኮ የብሔር ይባላል እንጂ የብሔር ብቻ አልነበረም። ደቡብን መውሰድ ትችላል።
መቼም ደቡብ የሚል የአማርኛ ቃል የአቅጣጫ መጠቆሚያ ቃል ይመስለኛል። South የምለው ደቡብ ነው የምንለው በአማርኛ እንደሚገባኝ ከሆነ ማለት ነው። ስለዚህ የተደበላለቀ ነው። በብሔርና በቋንቋ ይላል፣ ግን ግማሹን በአቅጣጫ አድርጎታል። በጦር ለክቶ ይሁን በአቅጣጫ ያደረገው፣ ደቡብ የሚለው አቅጣጫ really የአሁኑ የደቡብ ክልል ብቻ ነው ወይ? እሺ የአቅጣጫ ይሁን ግድ የለም። እሱም ላይ ብዙ ጥያቄ አለ። ስለዚህ ሰዎች ባወቁት ልክ ነው ያደረጉት። እንግዲህ እኔ አሁን በክፋት ነው ያደረጉት የሚል እምነት የለኝም፣ ግን እውቀታቸውን እስከ የት ድረስ ነው የምለውን በጣም እለካለሁ። እንግዲህ እነሱ ካልተናገሩ በስተቀር እንደዚህ እንደዚህ ብለን ነው ያደረግነው ይላሉ። ያ እስከሆነ ድረስ የብሔርም ከሆነ ግማሹ የአቅጣጫ ነው። የአቅጣጫውም የደቡብ ክልል አቅጣጫ እቺ ብቻ አይደለችም፣ የአሁኗ ደቡብ ክልል ብቻ አይደለችም። ሌሎችም መካተት ይችሉ ነበር። ስለዚህ more or less የግለሰቦች interest እና ተጽዕኖ የበዛበት፣ የሚፈልጉትን አካል እዛ አካባቢ ለሹመት እንዲመች የተቃኘ ይመስለኛል ጠቅላላ አከላለላችንና ወደ የፌዴራሊዝም አተገባበራችን። ለዛ ነው fail ያደረግነው።
መልካም። እንደው የአዲሱ አስተዳደር በተለይ ደግሞ አብይ አህመድ የሚመሩት አስተዳደር ወደ ስልጣን መንበሩ የዛሬ ዓመት አካባቢ መምጣቱን ተከትሎ በመላ ኢትዮጵያ በሚባል አይነት አኳኋን ህዝቡ የድጋፍ ሰልፍ ሲያደርግ ነበረ። በጣም ደስታ ውስጥ ነበረ። ከዚህ በአንጻሩ ግን የወላይታ አካባቢ ማህበረሰብ አዲሱ አስተዳደር መምጣቱንም እንኳ የሚጠራጠር ነበር ያኔ የሚባል ነገር አለና ምንድን ነው እንደው በተለይ የወላይታ አካባቢ ማህበረሰብ ቀድሞ እንደዚህ እንዲተነብይ ያደረገው ምንድን ነው ያኔ? አሁን ላይ እንግዲህ ምንድን ነው እያደር የሚገለጡ ነገሮች እንዳሉ ሆኖ አሁን ላይ ሀገሪቱ ያለችበትን ሁኔታ እናውቃለን እና ህዝቡ ግን ያኔ በትንሽ ነገር የረካበት እንዲሁም ድጋፉን ያሳየበት ነገር ነበረ። እንደው ምንድን ነው ያኔ የነበረው ሁኔታ ወላይታ አካባቢ የሚለውን እስኪ እንመልከት።
ጥሩ ነው። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደመጡ ወደ ተለያዩ አካባቢ እየሄዱ ከህዝቡ ጋር ይወያዩ ነበር። ያው እንግዲህ ሁላችንም የምናውቀው ነው። ወደ አዋሳ በመጡ ጊዜ አንዳንድ የወላይታ ተወካዮች የጠየቋቸው ጥያቄዎች ነበሩ። In fact ጥያቄዎቹ ተገቢ ምላሽ የሚሹ ነበሩ። ምናልባት በጥያቄው መቅደም የነበረበት ሌላ ጥያቄ ነበር የሚል ክርክር ካልሆነ በስተቀር ጥያቄ የልማት ጥያቄ ነበር እንደ ማንኛውም ህዝብ ያነሳው። እንደምታውቀው የወላይታ ህዝብ ያው ስራውን ሳይንቅ ታታሪ፣ ሊስትሮም፣ ሎተሪም፣ ኮቾሮም አዙሮ በልቶ የሚያድር ህዝብ ነው። መለመን አይወድም። በእኛ ባህል ሰርተህ መብላት ካልቻልክ፣ የአካል ጉዳተኛ ካልሆንክ፣ በታሪካችን ባሪያ የሚባለው በጦር ሜዳ ሀገሩን ጥሎ የከዳ፣ የሸሸ፣ እዳውን መክፈል ያልቻለ፣ አቅም እያለው ሰርቶ መብላት ያልቻለ ባሪያ ይደረጋል። ታቡ ነው ይሄ በእኛ ባህል ምንድን ነው እጅግ በጣም ነውር ነው። ከዚህ አንጻር ህዝቡ ስራውን ሳይመርጥ ያለምንም ቅደም ተከተል ማንኛውንም ስራ ይሰራል። ስለዚህ ይሄ ታታሪና ሰራተኛ ህዝብ ልማቱ ወደ ራሱ እንዲመጣ እንደ ማንኛውም ህዝብ ይፈልግ ነበር። ይሄንን ጠየቀ። ኢንዱስትሪ ፓርኩን ጠየቀ። የአውሮፕላን ማረፊያ ግንባታን ጠየቀ። የተሰጠው መልስ ብዙም አስደሳች አልነበረም። እኔም አንዳንዶችን ሰምቻቸዋለሁ። የሚገርመው በጣም የተሳለቀበት ብዙ ህዝብ የአውሮፕላን ማረፊያ ጥያቄ ነበር። እጅግ በጣም የሚደንቀው ደግሞ በግርማዊ ቀዳማዊ ኃይለሥላሴ ጊዜ ኤርፖርት ነበረን። የወላይታ ሶዶ ኤርፖርት ነበራት። እንግዲህ autocratic ናቸው፣ አምባገነን ናቸው የሚባሉ መሪ የነበሩ ኤርፖርት ድረስ አምጥተዋል። እጅግ በጣም የተማሩ ምጡቅ የተባሉ እነ ክቡር ደጃዝማች ወልደ ሰማያት የመሳሰሉ፣ እነ ገርማሜ ነዋይ ለኢትዮጵያ ለውጥም ጭምር የታገሉ የነበሩ የተማሩ ሰዎችም ሄደው እዛ ብዙ ሰርተው ነው የመጡት እና ህዝቡን ያውቁታል። የስራ ህዝብ ስለሆነ ጃንሆይም ኤርፖርትም ጭምር ገንብተው በተለያየ ጊዜ ኤርፖርት ሁላ አውሮፕላን ሁላ ሲመላለስ እንደነበረ ከታሪክ መረዳት እንችላለን። እና ይህንን ሲጠይቁ የተመለሰው መልስ ህዝቡን በጣም ደስተኛ አላደረገው። ከለውጥ አንጻር ስናየው እንግዲህ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የወላይታ ልጅ ናቸው። የወላይታ አብራክ ክፋይ ናቸው። ለለውጡ ትልቅ ሚና ተጫውተዋል። ስልጣኔን የመሰለ ነገር ለለውጥ ለቀው ነው የወረዱት። ተቃውሞም ስለበረታባቸው ብቻ አይደለም፣ ለሀገርም ለውጥ ስለሚፈልጉ ነው እኔ የሚገባኝ። ከነባሩ ስርዓት ጋር ሲሰሩ የነበሩ መሆናቸው ምንም የሚካድ አይደለም፣ ሀቅ ነው። ነገር ግን ለውጡ ከዛው ነው የወጣው፣ ከስርዓቱ ነው የወጣው። ስለዚህ ከዛው ስርዓት ውስጥ ሪፎርም አድርጎ ለውጡን ካመጡ ሰዎች የመጀመሪያ ከእሳቸው ነበር የሚጠበቀው። ለለውጥ ኃይል ስልጣኑን በሰላም ማስረከብ፣ ያ ባይሆን ምን ይፈጠር ነበር ኢትዮጵያ ውስጥ የምለውን በአግባቡ ማስላት ያስፈልጋል። አቶ ኃይለማርያም ስልጣናቸውን ባይለቁ፣ አልለቅም እስከ መጨረሻ ይታገላሉ ብሉ፣ ከየዋ አገሪቱ ከየማዕዘናቱ የተነሳው ተቃውሞ አገርን ያወድማል፣ አገር ትበታተን ነበር። ስለዚህ አገርን ለማዳን እርሳቸውን ሰው ማለት ነው ለእኔ። ስለዚህ የነበረው ከዛ በፊት የነበረው performance ምንም ይሁን ምንም፣ ከማንም ጋር ይስሩ፣ እሳቸውም ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀም ነበሩ፣ ሁሉም ሲሰሩ ነበሩ። ስለዚህ ተመካክረው ከዛ ውስጥ የተሻለ ሰው እንዲመጣ ማድረጋቸውን ለለውጡ ግንባር ቀደም መሆናቸውን ነው የሚያሳየው። ይህንን ያክል ቦታ ግን አልተሰጣቸው። ያ ህዝቡን ትንሽ ቅር አሰኝቶ ነበር። ያም በጊዜ ሂደት ይፈታል የሚል ከዝም ብሎ በወሬ ደረጃ ነበር የታለፈው። እሱ ትንሽ ሳይበርድ automatically ህዝባችን ላይ genocide፣ ይሄ ዘር ማጥፋት ተነሳ። በሐዋሳና በአካባቢዋ ከፍተኛ ቁጥር ያለው የወላይታ ህዝብ ተፈናቀለ፣ ተጨፈጨፈ። እጅግ በጣም በሚዘገንን መልኩ የሰው ልጅ በቁሙ በሕይወት እያለ ቤንዚን አርከፍክፈው ክብሪት ለኩሰውበት ሰዎች enjoy ያደረጉበት ጊዜ ነበር። በተለይ ሰኔ ወር ለእኛ እንግዲህ ጥቁር ሰኔ ነው የምንለው። በዚህኛውም ሰኔ by the way የሀዘን መግለጫ ሁላ የሻማ ማብራት ስነ ስርዓት ነበር በወላይታ፣ ያው media coverage እንዲሰጠው ስላልተደረገ እንጂ ማለት ነው። በድንጋይ ተወግሮ ተገሏል። እንግዲህ በህገ ኦሪት እንኳን ጥፋተኛ ተብሎ ነው ሰው የሚገደለው። አንድ ሊስትሮ የሚሰራ ልጅ ከመንገድ ተነስተው በድንጋይ ሁሉም ሰው ተሰባስቦ ሆ ብሎ የገደሉበት፣ ለዚያውም በሐዋሳ ከተማ በክልሉ ርዕሰ መዲና መንግስት ባለበት ሀገር በጠራራ ፀሐይ ተደረገ። ኡ ተባለ፣ ተለቀሰ፣ ተጮኸ፣ ሰሚ አጣን። ብዙ ህዝብ ላይ ጉዳት ከደረሰ በኋላ መከላከያ ደረሰ። መከላከያ ደርሶ ሰላም ያስከብራል ስንል ሰዎችን ከቤታቸው አፍሶ ወደ መስቀል አደባባይ አምጥቶ ማስፈር ጀመረ። እያፈናቀለ ያለው ማን ነው? ትልቅ ጥያቄ ተነሳ። መከላከያ እኮ ወንበዴ ወደ አንተ ቤት ቢመጣ፣ ፖሊስም ሆነ መከላከያ ወንበዴ ወደ አንተ ቤት ቢመጣ ወንበዴውን ነው እንጂ መያዝ ያለብህ፣ አንተን ከቤት አውጥቶ የሆነ ቦታ ማስፈር ይጠበቅበታል? አልጠበቅንም። መንግስት ካላት ሀገር በቃ ተስፋ ቆረጥን እንደ ወላይታ ህዝብ። ከዛ ተቃውሞ ሲበረታባቸው ክቡር ጠቅላይ ሚኒስትሩ እስከ ወላይታ ሶዶ ድረስ ሄዱ። እንግዲህ እርሳቸው እንደተናገሩት ለቅሶ ሊደርሱ ነው የመጡት። ህዝቡ የጠበቃቸው እንደ ሌሎቹ ቦታዎች የድጋፍ ሰልፍ፣ ንጉስ ምናምን የሚሉ መፈክሮችን ይዞ ሳይሆን already የተጎዳ፣ የደማ፣ የቆሰለ፣ ያዘነ፣ ያለቀሰ፣ የሞተውን ማቅበር ያልቻለ ህዝብ ነበር። ስለዚህ የሀዘን ልብስ ለብሶ በሚጠብቅ ህዝብ ላይ ሄዱ። የሀዘን ልብስ ለብሰው ጠበቁ። በቃ መንግስት በአግባቡ ስርዓት ባለማስከበሩ በተለይ በተለይ እኔ ወደ ክቡር ጠቅላይ ሚኒስተሩም ሳይሆን በወቅቱ የፌዴራሊዝም ስርዓትና ህገ መንግስትም እንደሚገልጸው የክልል ጥያቄ ካልቀረበ በስተቀር የፌዴራል መንግስት በክልሎች ጉዳይ ላይ ጣልቃ አይገባም ይላል። ይሄንን ሽፋን ተጠቅመው በወቅቱ የነበሩ የደኢህዴን አመራሮች አረመኔያዊ ድርጊት በህዝባችን ላይ እንዲፈጸም አድርገዋል። የለውጥ ኃይል በመጣበት ጊዜ ያ መሆኑ እጅግ በጣም ቅር አሰኝቶናል። እጅግ በጣም ቅር ያሰኘን ያ ነበር። ስለዚህ ሌላው የኢትዮጵያ ህዝብ ምን ብሎ ወሰደ? የሀዘን ልብስ ለብሰው ስለጠበቁ በቃ ተቀባይነት አጡ ተባለ። In fact ብዙ hot የሆኑ communication ኖች አሉ። ምክንያቱም ልጇ በእሳት መቃጠሉን በቪዲዮ ያየች እናት ማንንም በሰላም ልታስተናግድ አትችልም። Fact ሰዋዊ ባህሪ ነው። እና ከዚህ አንጻር ሌላው የኢትዮጵያ ህዝብ እንደዛ ብሎ ወሰደው። እዛ ለቅሶ ልደርስ መጣን አሉ። እንግዲህ በመሀል አንድ ጠያቂ ምን አሉ መሰለ፣ እዛው ስብሰባ ላይ discussion ኑ በጣም hot ስለነበር ጋዜጠኞች እንዲወጡ ተደረገ። አዳራሹን ለቀው ዝግ ስብሰባ ተደረገ። ጋዜጠኞች ለቀው ምንም media coverage አልነበረውም። እጅግ በጣም hot ነበር። ምክንያቱም ህዝቡ አዝኗል። በቃ ስሜቱን ለመግለጽ ነው የፈለገው። የሚያሳዝነው ደግሞ የወላይታ ህዝብ ገዳይ ናቸው ብሎ ከሚጠረጥራቸው ሰዎች ጋር ነበር የመጡት። ያ ደግሞ የበለጠ ህዝቡን አበሳጨ። ምክንያቱም እዛው ሆኖ ያ ሁሉ ሲፈጸም ቆሞ ያዩ ሰዎች፣ ስርዓትን ማስከበር ያልቻሉ ሰዎች አብረውት ሲመጡ እጅግ በጣም አዘን። ህዝቡ የበለጠ እኚህ ጠቅላይ ሚኒስትር ከነዚህ ሰዎች ጋር እንዴት ሊገኙ ቻሉ? የእግዚአብሔር ሰው ናቸው፣ ለሰው የሚያዝኑ ናቸው፣ ለውጥ ይዞ ነው የመጡትና እንዴት ከነዚህ ሰዎች ጋር ተባለ። እዛው ላይ ክቡር ጠቅላይ ሚኒስትር እዛ እኮ የነበሩ ተፈናቃዮችን አልጎበኟቸውም ተባሉ። ህዝቡ እንደገና ደነገጠ። መጀመሪያ የመጡት ሐዋሳ ነበር። ከሐዋሳ ነበር ወደ ሶዶ የሄዱት። ሐዋሳ ደርሶ ያን ያህል የደማ የቆሰለ ቁስለኛውን ሳያዩ እንዴት እኛን ቤተሰቡ ጋር መጣ የሚል ሌላ ጥያቄ ተነሳ። እንግዲህ በተለይ ለፖለቲከኞቹ ተመቻቸው ለመሰንጠቅ ማለት ነው። እና ድጋሚ ተመልሰው ሐዋሳ መጥተው ጎበኙ። የስደተኞች መጠለያን ጎብኝተው አልቅሰው እሳቸው ራሳቸው በቃ ከውስጣቸው ያዘኑበት ክስተት እንደነበረ እኔ አስታውሳለሁ። በቃ ከልባቸው ነው ያለቀሱት። ከዛ በኋላ ተመልሼ እመጣለሁ፣ ጥያቄያችሁን ይዣለሁ፣ ተመልሼ እመጣለሁ፣ አሁን ለቅሶ ልደርስ ነው የመጣሁት ብለው ቃል ገቡ። Okay፣ ሲመለሱ የሚሰጡትን መልስም እንጠብቃለን። በድጋሚ ሲመጡ ሀዘኑ ይቀዘቅዛል፣ በደማቅ እንቀበላቸዋለን የሚል ዝግጅትም እያደረግን ነበር። እንደው ምን በመሰለ ሁኔታ መከናወን አለበት አቀባበሉ የምለው እኛ ሁላ ገብተንበት በቃ ጠቅላይ ሚኒስትሩ እጅግ በጣም አዝነዋል በሚል ተወሰደ። ሳይመጡ ቀሩ እስከ ዛሬ ማለት ነው። እንግዲህ ምንድን ነው ጠቅላይ ሚኒስትሩ ቃላቸውን በሉ እንዴ የሚል ጥርጣሬ እየሰፋ መጣ ማለት ነው። ዞሮ ዞሮ እንግዲህ እስካሁን ባለመምጣታቸው ህዝቡ እየጠበቃቸው ነው። እኔ በዚህ አጋጣሚ የሚመክራቸው ቢመጡና ቃላቸውን ቢጠብቁ ጥሩ ነው ብዬ አስባለሁ።
እንደው ምናልባት አበርቱ አሁን የወላይታን ማህበረሰብ ጥያቄ በተወሰነ መልኩም እያነሳልኝ ነበር እና ጠቅላይ ሚኒስትሩም በወቅቱ ምላሽ ያልሰጡበትን እስካሁን ድረስም ጥያቄው ተንጠልጥሎ ያለበትን ሁኔታ አንስተናል። እንደው ህዝቡ አሁን እንዴት ነው ይህን ጥያቄ ግፊቱን አድርጎ ማውጣት ያለበት ብለህ ታስባለህ? አሁን አንዳንዴ ጥያቄዎች ተነስተው ምላሽ ሳይሰጣቸው ዝም ብለህ እንዳትኖር መብትህም ጥቅምህም ህዝብህም እየተጎዳ መኖሩን ይቀጥላል። ሁለተኛው አማራጭ የሚሆነው ደግሞ በቃ የመጣውን ተቀብለህ ለመብትህና ለጥያቄ መታገል ነውና በምን አግባብ ይህ ህዝብ ጥያቄውን ያንሳ፣ ለማንስ ነው አቤት ማለት ያለበት የሚለውን እስኪ እንመልከት። ደግሞ
ወሳኝ ጥያቄ ነው እንደገባኝ። የወላይታ ህዝብ ክቡር ጠቅላይ ሚኒስትር እንግዲህ ጥያቄውን ከተቀበሉ በኋላ አልተመለሱም። በቃላቸው መሰረት ሄደው አልመለሱም። ህዝቡ ዝም ብሎ አልተኛም።
አንዳንድ ጥያቄዎችን በህጋዊ ህገ መንግስቱን ጠብቀው አንዳንድ ጥያቄዎችን ጠይቀዋል። ለምሳሌ የክልል ጥያቄ ጠይቀዋል። አነሰም በዛ ከዛ በፊት የነበሩ ተፈናቃዮች ወደ ቤታቸው የተመለሱ አሉ፣ ያልተመለሱም አሉ። በእርግጥ እነሱ የደኢህዴን ሪፖርት የምለው ሁሉም ስደተኛ፣ I mean ሁሉም ተፈናቃይ ወደ ቤቱ ተመልሷል ነው፣ ወደ ቀየው ተመልሷል ነው። እናውቀዋለን፣ ሁሉ አልተመለሰም። የምንፈልገው ሁሉ እንዲመለስ ነው። እንደው እነሱን ለመውቀስ አይደለም እንዲህ የምናወራው፣ ሁሉ እንዲመለስ ነው የምንፈልገው። ሁሉ ተመልሶ እንደሆነ thank you። ከዚህ ምን ተማራችሁ? ለወደፊትስ ምን ትዘጋላችሁ? እንዴት ትዘጋጃላችሁ? እንዲህ አይነት ነገር ቢመጣ እንዴት handle ታደርጋላችሁ? የሚለውን ጥያቄ ነው ቀጥሎ አሁን ግን ሁሉም እንዲመለስ ነው የምንፈልገው። የወላይታ ህዝብ ቅድም እንደነገርኩ እዚህ ቦታ ሐዋሳ ኖሮ ሌላ ቦታ የማይኖር አይደለም። ይርጋለም ኖሮ አለታ ወንዶ የማይኖር አይደለም። ሁሉ ቦታ ነው ያለው። ለምሳሌ አንድ ቦታ ላንሳልህ። አሁን ከባድ ግጭት ያለበት ማለት ነው። In fact ግጭቱ በርዷል፣ ግን ተፈናቃዮች ወደ ቦታቸው ያልተመለሱበት በወላይታና በሲዳማና በኦሮሚያ መካከል አንዲት የጉጂ ወረዳ አለች። አሁን ሄዳችሁ በአይናችሁ ማየት ትችላላችሁ። ከሐዋሳ ወደ ይርጋለም በሚወስደው መንገድ ሞሮቾ የምትባል ከተማ አለች። ከሞሮቾ ወደ ብላቴ ማሰልጠኛ ይርባ የምትባል ከተማ የሚያስገባ አስፋልት መንገድ አለ፣ ወደ ወላይታ ሶዶ የሚወስድ። ከይርባ ከተማ አለፍ ስትሉ በሌላ የምትባል አዲስ ወረዳ አለች። እዛች ላይ እዛ አካባቢ ያለ ህዝብ already ተፈናቃይ ነው። ከከተማ ውጭ ያለው አርሶ አደር ማለት ነው። ሜዳ ላይ ነው ያለው በዚህን ሰዓት። እዛ ያለውም የወላይታ ህዝብ አልተመለሰም። የሚገርም እዛ ወላይታ፣ ሲዳማ፣ ጉጂ ተቀላቅሎ ነው ያለው። እንዲህ ነው ያለው። ቅድም የቋንቋና የብሔር ፌዴራሊዝም የሚያንቅ እዚህ ላይ ነው። ህዝቡ እንደዚህ ተቀላቅሎ ያለበት ጋር ለማን ነው የምትሰጠው? ለምሳሌ ጎጃም፣ ጎንደር አማራ ብቻ ስለነበረ፣ የሆነ area አማራ ብቻ ስለነበረ አማራ በለው። አርሲ ኦሮሚያ ብቻ ስለነበረ ኦሮሞ በለው። አሁን ያልኩ ወረዳ ወላይታም ሲዳማም ጉጂም እንዲህ ነው ያለው። እችን ቦታ በማን ስም ነው የምትሰጣት? እንግዲህ ፌዴራሊዝም ያንቃል ማለት ነው። ስህተት የሚሆነው እዚህ ላይ ነው። እዚህ ቦታ ከ2004 ጀምሮ ከፍተኛ ግጭት ነበር። ብዙ ሰው ያለቀበት፣ እኔ በአይኔ ደርሼ ያየሁበት፣ ብዙ ሰው የሞተበት የጉጂና የሲዳማ ግጭት ነበር። የሆነ area ለጉጂ እንዲሰጥ ተደረገ። ከደቡብ ተገንጥሎ ወደ ኦሮሚያ ሄደ። እንግዲህ ሲሄድ አስብ፣ ሲሄድ እዛ ውስጥ የነበረው ሲዳሞ አለ፣ ወላይታ አለ። Ethnically የደቡብ ክልል ናቸው። Locationally እዛ አሁን በተቆረጠው area ናቸው። ስለዚህ ሽኩቻው እስከ ዛሬ ሳይበርድ ቆየ ማለት ነው።
ለማንም ብለህ የምትሰጠው ቦታ አይደለም።
ለማንም ብለህ የምትሰጠው አይደለም። ወይ አዲስ ስም ማምጣት አለብህ፣ ወይ አዲስ ክልል እዛ መፍጠር ይጠበቅብሃል ማለት ነው። ሞዴላችን መጀመሪያ የተሳሳተ ስለነበረ fail አረክ። ከዛ ያ ግጭት እስከ ዛሬ ሳይበርድ ቆየ። ወረዳ እንሰጣለን አሉ ለሲዳማ እዛ አካባቢ፣ እንዴት እኛ እያለን አሉ ሌሎቹ። ወደ ጦርነትና ወደ ግጭት ተገባ። ወደ 700 ቤት ተቃጥሏል። ማንም ሚዲያ አያውቅም ይሄንን። እኔ እንግዲህ ቤተሰቦቼ እዛው አሉ፣ አጎቶቼ ከ20 ያላነሰ የቤተሰቦቼ ቤት ተቃጥሏል። ያው victim ስለሆንኩ አውቀዋለሁ። የማንም ምስክርነት አንፈልግም። ስለዚህ እንዲህ አይነት ችግሮች እያሉ ሳይፈቱ ቆዩ እስከ ዛሬ ማለት ነው። እስከ ዛሬ ስንት ወር ነው የቆዩት? አሁን ተፈናቃዮቹ ሜዳ ላይ ወደ 4 ወር ደርሰዋል። ሜዳ ላይ ሆነው ማለት ነው። ማንም ሃይ ባይ አጥተው። ስለዚህ ይህንን መንግስት ደርሶ ባለመፍታቱ victim እየሆነ፣ ተጎጂ እየሆነ፣ ቁስለኛ እየሆነ፣ ቁስሉም እየተጨመረ ሲመጣ ህዝቡ ኩርፊያው እየጨመረ ይመጣል። ከዚህ ከዚህ አንጻር ነው እንግዲህ ለውጡን አንዳንድ በማይባል ደረጃ ብዙ ሰው እየተጠራጠረ የመጣው። ስለዚህ የተፈናቃዮች ቁጥር አሁንም አለ ማለት ነው። አሁንም ተመልሶ አላለቁም። ስለዚህ ይሄ እየሆነ ባለበት ሁኔታ ህዝቡ ገሰገሰ፣ የክልል ጥያቄ ያቀረበ። I think በሰፊው ብንመለስበት በኋላ ነው የሚሻለው።
ምናልባት የወላይታ ህዝብ አሁን ትግሉን እንዴት ነው ማስቀጠል ያለበት ብለህ ታምናለህ? ጥያቄዎች እየተመለሱ ካልሆነ፣ የህዝቡ ተጠቃሚነት እየተረጋገጠ ካልሆነ እንዴት ነው አሁን ትግሉ መቀጠል ያለበት?
እንግዲህ ባለፈው በቅርቡ በኢትዮጵያ ደረጃ ክቡር ጠቅላይ ሚኒስትር ከመጡ ወዲህ ሁለተኛ ሊባል የሚችል ከፍተኛ ሰላማዊ ሰልፍ በወላይታ ሶዶ ከተማ ተካሂዷል። ህዝቡ ጥያቄውን በህጋዊ መንገድ እየጠየቀ ነው። መስዋዕትነት ለመክፈል ህዝቡ ዝግጁ እንደሆነ በግልጽ አሳይቷል። ለጠቅላይ ሚኒስትሩ ሆነ ለሌሎች ፖለቲከኞች፣ ለተቃዋሚም፣ ለገዥም፣ ለህዝብም ማለት ነው። ለመላው ኢትዮጵያ ህዝብ በሰላማዊ መንገድ ጥያቄውን እየጠየቀ ነው። ግን መስዋዕትነት ለመክፈል ዝግጁ እንደሆነ በግልጽ አስቀምጧል። So በሰላማዊ ሁኔታ ትግሉ ይቀጥላል። የሚያስከፍል መስዋዕትነት ሁላችንም እንከፍላለን። ለህዝባችን ደህንነትና ብልጽግና እኩልነት ስንል ማንኛውንም መስዋዕትነት ለመክፈል እኔን ጨምሮ ሌሎች የወላይታ የለጋዎች አሉ። እነሱም ዝግጁ ናቸው። አቋማቸውን በግልጽ by the way ተናግረዋል። በትናንት የተለያዩ የተቃዋሚ ፖለቲካ ፓርቲዎችም ወላይታ ውስጥ ያሉ አቋማቸውን ገልጸዋል። የወላይታ ህዝብ ጥያቄ ህግንና ህገ መንግስትን መሰረት ባደረገ መልኩ ከማንም favor አንፈልግም፣ ከማንም ልዩ ጥቅም አንፈልግም፣ ለማንም ልዩ ጥቅም እንዲኖርም አንፈልግም። ለእኛ ብቻ ሳይሆን ለማንም እንዲኖር አንፈልግም። እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ብሔር ህገ መንግስቱ በሚፈቅድልን መሰረት ጥያቄውን አቅርበናል። ከመንግስት ሰፍ ብለን መልስ እየጠበቅን ነው።
ስለዚህ እዚህ ጋር መንግስትም ቆም ብሎ ያስብ፣ ጥያቄዎችን የያዝ ነው፣ የቤት ስራውን ይስራ ነው።
መንግስት እኮ የሚጠበቀው፣ መንግስት እኮ የሚያስፈልገው ለዚህ ነው። By the way እንዴ ህዝቡ ራሱ ጠይቆ ራሱ የሚመልስ ከሆነ መንግስት ለምን ያስፈልጋል ብለህ ነው። አደጋ ሳይፈጠር በሰላማዊ መንገድ የህዝቡን ጥያቄ የሚያስተናግድ ተቋም የመንግስት ተቋም ነው። ስለዚህ መንግስት ቆም ብሎ ራሱን ፈትሾ ከዚህ በፊት የነበረው ስርዓት ችግሩ ምንድን ነው፣ እኔ ስለምን መጣው ብሎ ማሰብ መቻል አለበት። የኢትዮጵያ ህዝብ እኮ ይህንን ለውጥ ሲፈልግ እንደው እነዛ ከሲኦል ወጥቶ ሌላ ሴጣን የላካቸው ሰዎች ስለሆኑ አይደለም። ህዝቡ የማይፈልጋቸው ነገሮች ሲደረጉ ስለነበር ያንን ጠልቶ ነው ይህንን ለውጥ ዋጋ ከፍሎ ያመጣው። ስለዚህ ይሄ ዋጋ የተከፈለለት ለውጥ ለህዝቡ ዋጋ መስጠት መቻል አለበት።
እስኪ እንደው ወቅታዊ ጉዳዮችን እናንሳና በባህር ዳርና አዲስ አበባ ባለፉ ሳምንታት በተከሰቱ ችግሮች የባለስልጣናትና የወጣቶች ወገኖቻችን ህይወት አልፏልና ከዚህ ጉዳይ ጋር በተገናኘ መንግስት ጠርጥሬያቸዋለሁ በሚልም እንደው በርከት ያሉ የማህበረሰብ አንቂዎች፣ ጋዜጠኞች፣ የተለያዩ የፖለቲካ ፓርቲ አባላት እየታሰሩ ነው የሚገኙትና ምሁራን ደግሞ ይህንን ሁኔታ እየተቹ ነው። በጅምላ እየታሰሩ ነው። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ማግስት ከዚህ በኋላ ምናልባትም አጣርቼ መንግስቴ አጣርቶ ነው እንጂ የሚያስረው አንድን ሰው አስሮ አያጣራም የሚል ነገርም ተናግረው ነበር። አሁን ላይ ግን ይሄ ተግባራዊ የሆነም አደለም። እንዲያውም የህሊና እስረኞች በዝተዋል በዚህ ሰሞን እየተባለ ነው እና የመንግስትን አካሄድ እንዴት ትመለከተዋለህ እንደ አንድ አክቲቪስት?
በመጀመሪያ ደረጃ በባህር ዳርም ሆነ በአዲስ አበባ የተከሰተው ክስተት እጅግ በጣም አሳዛኝ ነው። እውነት ለመናገር አብዛኛዎቻችን ተስፋ ቆርጠን ነበር። ህልውናችን የቱ ጋ ነው? የለውጡ መሪዎች ለውጡን ወደፊት ያራምዱልናል ብለን የጠበቅናቸው፣ ለዚያም ደግሞ ዋና የለውጡ አምጪ የነበሩ የክልል አመራሮች እንደዚህ እንደ ዋዛ ህይወታቸው ሲያልፍ ደህንነታችን አደጋ ላይ ወድቋል ብዬ እኔ በግሌ አመኛለሁ። ምንም በቃ 12 ሰዓት ወደ ቤት መግባት ጀምሬ ነበር በወቅቱ፣ ተስፋ ቆርጬ ማለት በቃ ማንም ሊገለኝ ይችላል ብዬ ፈርቼ ነበር። ምክንያቱም ይጠብቀኛል፣ ስርዓት ያስከብራል፣ ህጋዊ ከለላ ይሰጠኛል ብዬ የምጠብቀው አካል ራሱ ሞቶ ከተገኘ ማንስ ደህንነትን ያስጠብቃል የሚል ትልቅ ስጋት ገብቶብኝ ነበር። በዚሁ አጋጣሚ ለአማራም ሆነ ለመላው ኢትዮጵያ ሕዝብ እና ለተጎጂ ቤተሰቦች መጽናናትን እመኛለሁ። ሀዘኑ እጅግ በጣም ልብ ሰባሪ ነበር። እሱን ተከትሎ እየተደረገ ያለው መንግስት የሚወስደው እርምጃ እንግዲህ አንተም እንደጠቀስከው ክቡር ጠቅላይ ሚኒስትራችን በፓርላማ በተደጋጋሚ ጊዜ ቀርበው የተናገሩት አጣርተን ነው የምናስረው እንጂ አስረን አናጣራም የሚል በተደጋጋሚ ተናግረው ነበር። ሳያጣሩ ማሰራቸው እኔ ተገቢ ነኝ የሚል እምነት የለኝም በቃላቸው መሰረት። ግን መጀመሪያ ይሄ ልክ ነበር ወይ መልሱ? መጀመሪያ ጥያቄው ራሱ የሆነ ቡድን ለማስደሰት የተሰጠ መልስ ነው ከመነሻውም አንስተው ይሄ ነው wrong የሚሆነው። የምጠረጥረው መቼ ነው? እዚች ህገ መንግስታችን ላይ ቁጭ ብላለች። ማንኛውም ሰው ፍርድ ቤት ጥፋተኛ ነው እስክል ድረስ ምንድን ነው? ተጠርጣሪ ነው አይደል? ስለዚህ ያሰርከው ሰው still ተጠርጣሪ ነው። አጣርቼ አስሬያለሁ የሚባል አማርኛ የለም። ተጠርጣሪ ነው በህገ መንግስቱ መሰረት ይመስለኛል። መንግስት በቂ መረጃ ሰብስቤ analyze አድርጌ ጥፋተኛ ነው ብዬ በራሴ ግምት ሳውቅ ወደ ፍርድ ቤት አቀርባለሁ፣ ወደ ፍትህ ተቋማት አቀርባለሁ፣ አስራለሁ የሚል መልስ ብሰጥ ያኔ ጥሩ ነበር ብዬ አስባለሁ። የዛን ነው ምን መሰለህ፣ አንዳንዴ አንዴ ከወጣ አይመለስም። አንዴ ያደረግከውን ወደኋላ ከወሰድክ ህዝቡ እየጠረጠረ ስለመጣ በዛው ከቀጠልክ ደግሞ መጀመሪያ የተወሰነ የተንሻፈፈ ነገር ካደረግ በዛው መቀጠል አለብህ። ሁኔታዎች ሳይፈቅዱ ሲቀር ራሴ ተገደ ወደዛ ታጥፈህ ትገባለህ። አሁን እነዚህ ሰዎች እኔ የምጠይቀው ጥያቄ ለመጠርጠር በቂ ማስረጃ ተገኝተው ነው ወይ ነው basic መጠየቅ ያለበት ጥያቄ። እንግዲህ ክቡር ጠቅላይ ሚኒስትሩም ሌሎችም ሲናገሩ ሳናጣራ አናስርም ያሉት አሁን ያሰሩ እንደሆነ እነሱ ራሳቸው መልስ ቢሰጡ ነው የሚመክረው። ህዝቡ እንደዚህ እያለ ነው። ለመሆኑ እውነትም አጣርታችሁ ነው ያሰራችሁት በቃላችሁ መሰረት ወይስ ሳታጣሩ ነው ያሰራችሁት? እኔም እጠይቃለሁ እናንተ ማለት ነው። ከቃሉ አንጻር ይህንን እንዴት ይላሉ? ግን እኔም ምለው በቂ የሚያስጠረጥር ነገር ተገኝቷል ወይ?
ከዚህ በተጨማሪ አበርቱ ምናልባት አብረን እንድናየው የምፈልገው ጉዳይ ከዚህ በፊት ህወሀት መራሹ ኢህአዴግ ሲጠቀምበት የነበረ በጣም አፋኝ የሆነ የግለሰቦችን መብት የረገጠ፣ ሰብአዊ መብታቸውን የረገጠ በሚል የጸረ ሽብር ህግ ነበር እና አሁን ላይ በጣም ብዙ ጥያቄ እየተነሳበት ያለ የጸረ ሽብር ህግ ነው። በሚገርም ሁኔታ ምናልባት አንቀጾቹን ማስታወስ ባልችል እንኳ አንድን ተጠርጣሪ በጸረ ሽብር ህጉ መሰረት ከሰውነት አካሉ ደምና የተለያዩ አስፈላጊውን ኃይል ተጠቅመህ ደምና አስፈላጊ ናሙናዎችን መውሰድም ትችላለህ የሚል ነገር አለው እና በጣም ብዙዎቹ ይቃወሙታል። በተቃራኒው በዚህ ሰዓት በጸረ ሽብር ተጠርጥረዋል ተብለው የሚታሰሩት ደግሞ ይህንን ህግ ዋቢ በማድረግ ነውና እንዲሁ አስተያየት እንድሰጥበት እፈልጋለሁ ይህን ጉዳይም።
ይሄ የጸረ ሽብር ህጉ መጀመሪያ ጸረ ሀገር ህግ ነው። ሽብርተኛ እንዲኖር አልፈልግም። ማንኛውም ሰው አይፈልግም። ማንኛውም ጤናማ ሰው አይፈልግም። ነገር ግን አንድ ቡድን ወር አንድ ኃይል የሚፈልገውን በእኔ ላይም ሆነ በጓደኞቼ ላይ፣ በቤተሰቤ ላይ፣ በሀገሬ ዜጋ ላይ እንደፈለገ እንዲያደርግ ህግ እንዲያረቅም እድል መስጠት የለብንም ከመነሻው። ይሄ ህግ መጀመሪያ wrong ነው።
ህዝቡ መስማማት አለበት።
ህዝቡ መስማማት አለበት። ምክንያቱም በዚህ ህገ መንግስት መሰረት የመንግስት ተጠሪነት ለህዝብ ነው። ስለዚህ ህዝቡ ያላመነበትን አውጥቼ እተገብራለሁ ማለት ሌላ ለውጥ እንድንጠይቅ ነው የሚያደርገን ማለት ነው። ይሄ የማይቀር ነው፣ የማይቀር ነው። By the way ጊዜ ሊወስድ ይችላል። በዛኛው ህገ መንግስት ምንድን ነው በጸረ ሽብር አዋጁ መሰረት ዜጎችን አሰቃቂ ድርጊት ፈጽመዋል ብለን የጠረጠርናቸውን እኮ እነ ጌታቸው አሰፋን መቀሌን እባካችሁ ስጡን እንሰራቸው እያልን ነው አይደል እንዴ? እሱን ደግመን የምንተገብር ከሆነ ከነበረው በምን ተሻለን? እኔ እንደዛ ነው የምታየኝ። መንግስት አሁንም ቆም ብሎ ሁሉንም በጅምላ ሳይሆን አጣርቶ በቂ ማስረጃ አግኝቶ እንድጠይቅ፣ በጥርጣሬ ለነገሩ አንዳንድ ሰው እንዲያው በድንገት ሊወሰድ ይችላል። በመረጃ ስህተትም ሊገባ ይችላል። ሰው perfect አይደለም፣ ሰው ነውና እዛ ላይ run የሚያደርገው ሰው። ስለዚህ በአስቸኳይ ከእስር መፈታት አለባቸው። እንዲሁ በጥርጣሬ ዝም ብለው የታሰሩ ሰዎች መውጣት አለባቸው። ነገር ግን መንግስት በግልጽ በሚዲያ ቀርቦ እስካሁን ያልመለሰልን መልስ አለ። እነዚህን ሰዎች በዚህ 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 መረጃ አጣርቼ በቂ ለጥርጣሬ የሚያበቃቸው ማስረጃ ኖሮ ነው ያሰርኩኝ የሚል መልስ እኔም እጠብቃለሁ።
በጸረ ሽብር ህግ ውስጥ መታሰር መጠየቅ አለባቸው ወይ እነዚህ ታሳሪዎች? አሁን በጣም ብዙ ጥያቄ እየተነሳበት ያለ የሰዎችን መብት ያፍናል፣ እንዲሁም አግባብ ያልሆነ አካሄድን የተከተለ ህግ ነው፣ ሲጀመር አያስማማም በሚል በርካታ የህግ ባለሙያዎችም የሚቃወሙት ህግ ነው። በዚህ ህግ እነዚህን ታሳሪዎችስ መጠየቅ ይቻላል ወይ?
የጸረ ሽብር ህጉ አብዛኛዎቻችን አያስማማንም። እኔ እንደሚገባኝ ምናልባት የመንግስት አመራሮች ያው የሚያስሩ እነሱ ስለሆኑ እነሱ በብዛት ይመቻቸዋል ብዬ አስባለሁ። እጅግ በጣም ኢሰብአዊ የሆኑ part ኦች አሉት። ለመብትህ እንዳትታገል ነው የሚያደርግህ። መንግስት አሁን ካሰበ በዛ ህግ መሰረት በሽብር ጠርጥሬዋለሁ ብሎ እድሜ ልኬን ሊያስረኝ ይችላል።
በርካታ ተንታኞችም የፖለቲካ ሰዎችም እያሉ ያሉት እሱን ነው። አሁን
እሱ ህግ by the way በይፋ ህገ መንግስትን ይቃወማል። እንደውም እኛ እኮ further ሄደን ህገ መንግስቱ ይሻሻል እያልን ነዋል። መንግስትም እኮ ጥያቄ አቅርቧል። ክቡር ጠቅላይ ሚኒስትር እኮ በፓርላማ ባለፈው አንቀጽ 47 እንዲሻሻል መስራት አለባችሁ ብሏል። ስለዚህ እንዲሻሻል ይፈልጋሉ ማለት ነው ህገ መንግስቱ። ስለዚህ እኛ ህገ መንግስቱ ላይ ጥያቄ ባለንበት ሁኔታ ጭራሽ ህገ መንግስቱን የሚጣረስ ህግ ወጥቷል ማለት ነው።
ጠቅላይ ሚኒስትሩ ከህገ መንግስቱ ጋር በተገናኘም ህግ ለአንድ ክልል ወይንም ደግሞ አንድ አካል ጥያቄ ያቀረበ ብለን አንቀይርም ብለው ነበረ። ጠቅላል ባለመልኩ እስኪ እንደው የጸረ ሽብር ህጉን መሰረት አድርጎ መንግስት ዜጎችን ማሰሩ በዚህ እንዴት ታየዋለህ የሚለውን እናጠቃልና ወደ ሌላኛው ሀሳብ እንሂድ።
ጥሩ ጥያቄ ነው። ይህንን ዲሞክራሲ ማለት ምን ማለት ነው ከምለው አንጻር ነው ማየው። ዲሞክራሲ is majority rule and minority right ነው ምለው። ለአንድ ክልል by the way በህገ መንግስቱ መሰረት ከሄድን እናሻሽላለን ብንል አንድ ክልል ቢቃወም ማናሻሽልበት ሁኔታ ይኖራል። በህገ መንግስቱ መሰረት ከባድ ነው ይሄ ህገ መንግስት በራሱ ማለት ነው። የሀረሪ ክልል ይሄ ህገ መንግስት እንዲነካ አልፈልግም የሚል ከሆነ በህገ መንግስቱ መሰረት ሁሉም ክልሎች ሲስማሙበት ይላል። ስለዚህ ትልቅ ጥያቄ ነው የምነሳው ከመነሻው ስለማሻሻል ከባድ የሆነ ከጀርባው የተጠረነፈ በቃ ምን ልበል ትልቅ ምስጢር አለው ከኋላ። ይሄ ህገ መንግስት ሲጀመር እንዳይሻሻል ተደርጎ እንደተሰራ የምነግርህ ማለት ነው። ምክንያቱም ሁሉም በአንድ ጉዳይ ላይ አንድ አቋም ይኖረዋል ተብሎ አይታሰብም በዚህ ምድር ላይ ሰው እስከሆንን ድረስ። በመቀጠል ከዲሞክራሲ angle ህገ መንግስቱ የሆነ ቡድን የሚጠቅም የሆነ ቡድን የሚጎዳ ከሆነ ዲሞክራሲ አይደለም ይሄ። ስለዚህ አንድም ይሁን ሁለት ዜጎች መብታቸው ተነካብኝ በህገ መንግስቱ ብለው እስከጠየቁ ድረስ መሻሻል አለበት። ነገር ግን በሚያስማማ መልኩ ነው መሆን ያለበት። አሁን አፈጻጸሙ ላይ ነው። እንዴት ማን ስንት ብጠይቅ ይሻሻል የምለውን ህገ መንግስቱ ስለምመልስ እዛ ውስጥ ብዙ መመላለሱ አስፈላጊ ነው ብዬ አላስብም። ምክንያቱም ሁሉም ይስማማ ይላል። ነገር ግን አንዱ ጠይቆ የአንዱ ጥያቄ ለሁሉም ይሰማው ይገባል። ምክንያቱም ጠላት የሆነ ክልል የለም ኢትዮጵያ ውስጥ፣ ጠላት የሆነ ዜጋ የለም። ምናልባት ዜጎችን በግለሰብ ደረጃ ወንጀለኛ ልንላቸው እንችላለን።
ስለዚህ የህዝብ ጥያቄ አንድ ክልል ስንል እኮ የኦሮሚያ ክልል የኢትዮጵያን ህዝብ ስንት percent ይዛል? ያንን ህዝብ ጆሮ አለመስጠት ስለሆነ የህዝቡን ጥያቄ ተቀብሎ በአግባቡ በህጋዊ መንገድ ማስተናገዱ ትክክል ነው የሚመስለኝ።
መልካም፣ እንደው ብዙ ተነጋገርን፣ ብዙ አወራን። እስኪ አንድ የወላይታ ዜማ እንጋብዛቸውና ለተመልካቾቻችን በአንተ ምርጫ፣ ከዛ ደግሞ ቆይታችን እናስቀጥላለን።
እንግዲህ የፈታ ማለት ጥሩ ነው። ከወላይትኛ የአለማየሁ ጨፋቆ ሙዚቃ።
ተመልካቾቻችን አሁንም ቆይታችን ይቀጥላል። አስራት እንግዳችን ላይ ነው የምንገኘው። የዛሬው እንግዳችን አበርቱ ቢጠና ይሰኛል። አክቲቪስት ወይንም ደግሞ የማህበረሰብ አንቂ ነው። የወላይታን ማህበረሰብ በደንብ የሚያውቅ እዛው ማህበረሰብ የተገኘ ወጣት ነው ማለት ነው። ቆይታችን ይቀጥላል። እንግዲህ አለማየሁ ቸፋኮን አንድ ዜማ ተገባብዘን ተመልሰን እንገናኝ።
Indana Wolayti amaano gooba masqala miidiya ankoy duro shukkiyo masqala maata kattiyoga solle baacira.